እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱና
ደግሞ በዚህ ቅጽበታዊ ነው ታማጎች።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ ሱብሓነ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ ሱብሓነ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ የሆነ ልዩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። በአላሁ ሱብሃነሁ ወተዓላ ፍቃድ ዛሬ ላይ እጅግ በጣም ወሳኝና አስፈላጊ የሆነ ትምህርት ነው ይዤላችሁ የመጣሁት። More ለእህቶቼ ቢሆንም ግን ለወንድሞችም ደግሞ እጅግ በጣም አስፈላጊ የሆነ ትምህርት ነው። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ፍጻሜ ድረስ ተከታተሉ ስል በአክብሮት ጠይቃለሁ። ኢንሻአላህ ወደ ርዕሳችን እንገባለን። ተከተሉኝ። ዛሬ ላይ የምናየው እንግዲህ በዋነኝነት መስፈርቶች ከተሟሉ ሴት ልጅ ከቤት ወጥታ መስራቷን ኢስላም አይከለክልም። የሚከተሉት መስፈርቶች ከተሟሉ ሴት ልጅ ከቤት ወጥታ መስራቷን ኢስላም አይከለክልም ማለት ነው። እነዚህ መስፈርቶች ምንድን ናቸው የሚለውን ነገር እናያለን። መልካም፣ አንደኛ ወደዚህ ስራ አስፈላጊ ስትሆን ወይም ማህበረሰቡ ለዚህ ስራ ሲፈልጋት፣ ለምሳሌ ስራው በወንዶች የማይሸፈን ሆኖ ሲገኝ በሴቶች ብቻ መሆን ሲኖርበት ማለት ነው። ሁለተኛው መሰረታዊ የሆነውን የቤቷን ስራ ከተወጣች በኋላ መሆን አለበት። የቤቷን ስራ ትታ ነገር ግን መሆን የለበትም ማለት ነው። ሶስተኛ ስራው ወንዶች የሌሉበት የሴቶች ስብስብ ብቻ ያለበት አንዴ ሴቶችን ማስተማር ማከምና ማስታመም መሆን ይኖርበታል ማለት ነው። አራተኛ ሴት ልጅ ስለ ዲኗ ጉዳይ የሚያስፈልጋትን ያክል መማርና ማስተማር የሚከለክላት የለም። እንደውም በእርሷ ላይ ግዴታ ይሆናል ማለት ነው። ትምህርቱን ሴቶች ብቻ ባሉበት መሆን ይጠበቅበታል ማለት ነው። መስጂድና መደረሳ ለትምህርት ብትሄድ ችግር የለውም። ይህንን ስታደርግ ኢስላም መጀመሪያ ላይ የነበሩ ሴቶች ሲማሩና ወደ መስጂድ ሲሄዱ እንደነበረው ተሸፋፍናና በጉዞዋ ላይ ከወንዶች ተነጥላ መሆን ይኖርበታል። ሁለት ሴት ልጅ በራሷና በቅንድቧ ጸጉር ከሷ የሚፈለገውና የምትከለከለው እንዲሁም እጅና እግሯን ሂና ለመቀባት እና ጸጉሯን ለማስቀለም ያሉትን ሕጎች አስመልክቶ የምናይ ይሆናል። የአላህ መልካም ፍቃድ ከሆነ ማለት ነው ኢንሻአላህ። አላህ ተግባሩን ያግራልንና መጨረሻችንን የሚያሳምርልን። ሼህ ሷሊህ አልፈውዛን አላህ ይጠብቃቸውና እንዲህ አሉ። በዱንያም በአኼራም ደስታ የምትፈልግ ከሆነ እውቀትን ፈልግ፣ ባወቅከውም ላይም ደግሞ ስራ። የዛኔ በአላህ ፍቃድ ሙሉ ደስታ ታገኛለህ። እውቀትን አንተ ብቻ ስላወቅክ ይዘህ ለራስ መቀመጥ የለብህም ማለት ነው። ከአንተ በታች ላሉት ለእህቶችህ፣ ለወንድሞችህ፣ እህቴም ደግሞ ለእህቶችሽ ያወቅሽውን ማካፈል ይጠበቅብሻል ማለት ነው። መልካም፣ ወደ ሁለተኛው ርዕስ ስንሄድ ርዕስ ሁለት ሴት ልጅ በራሷና በቅንድቧ ጸጉር ከሷ የሚፈለገውና የምትከለከለው እንዲሁም እጅና እግሯ ሂና ስለመቀባትና ጸጉሯን ስለማስቀለም ያሉትን ሕጎችን አስመልክቶ እናያለን ኢንሻአላህ። ሴት ልጅ በራሷና በቅንድቧ ጸጉር ከሷ የሚፈለገውና የምትከለከለው እንዲሁም እጅና እግሯ ሂና ስለመቀባትና ጸጉሯን ስለማስቀለም ያሉትን ሕጎች አስመልክቶ እናያለን። መልካም፣ ሴት ልጅ የራሷን ጸጉር እንዲበዛ ይፈለጋል። ሴት ልጅ የራሷ ጸጉር እንዲበዛ ይፈለጋል ስንል ለችግር ካልሆነ በስተቀር መላጨቱ የተከለከለ ነው። የሳውዲ ሙፍቲ የነበሩት ሼህ መሐመድ ኢብኑ ኢብራሂም አሊ ሼህ እንዲህ አሉ። የሴት ልጅ ጸጉር መላጨቱ ሐራም ነው። ምክንያቱም ነሳኢ አልይን ዋቢ አድርገው፣ በዛር ኡስማን ዋቢ አድርገው፣ ኢብኑ ጀሪር ኢክሪማ ዋቢ አድርገው እንዳወሩት ማለት ነው። መልካም፣ እንግዲህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሴት ልጅ ራሷን መላጨቷን ከልክለዋል።
ከልክለዋል። ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ከሆነ የሚቃረነው የሚጋጨው ካልተገኘ ሀራምነትን ያስይዛል። መለላ አልዩል ቃይሪ ሸሪህ ሚሻካት ላይ እንዲህ ይላሉ። ሴት ልጅ ራሷን መላጨት የለባትም የተባለው ለወንዶች ጺም ክብር እንደሆነ ሁሉ ለሴት ልጅ ደግሞ ድርምማቸው ወደታች የሚወርደው ጉንጉን ክብራቸው እና ውበታቸው ነው። ንግግራቸው እዚህ አበቃ። የራሷን ጸጉር ማሳጠር አስመልክቶ ለውበት ሳይሆን ለችግር ከሆነ፣ ለምሳሌ ጸጉር ለመንከባከብ አቅም ማነስ እና ረጅም ሆኖ ለማበጠር የሚያስቸግር ከሆነ ለችግሩ መቅረፊያ ያክል ማሳጠር ችግር የለውም። ይህንንም ጸጉር ማሳጠር የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ መዋብን ስለተው እና ማስረዘም ስለሚያስፈልጋቸው ይተገብሩት ነበር። ነገር ግን አንድ ሴት በማሳጠሯ የፈለገችው ካፊርና ከመስመር የወጡ ሴቶችን ለመከተል ወይም ደግሞ ወንዶችን ለመመሳሰል ከሆነ ይህ ያለ ጥርጥር ሀራም ነው። ምክንያቱም ካፊሮችና ወንዶችን መመሳሰል በጥቅሉ ተከልክሏልና ማሳጠሩ የተፈለገበት ዋብ ብቻ ከሆነ ግልጽ ሆነ የሚታይ ያለመብቃቱ ክልክልነቱ ነው። ሸሃችን ሼህ መሐመድ አሚን አሸንቂጤ አድዋኡል በያን በሚባለው ኪታባቸው ላይ ሲናገሩ በዚህ ዘመን በብዙ አገሮች የተለመደውና የተተገበረ ያለው ሴቶች ጸጉራቸውን መባቀያውን ተጠግተው አሳጥረው መቁረጣቸው የፈረንጅ ሴቶች ሱና አካሄድ ነው። ይህ ተግባር የሙስሊም ሴቶች እና ከኢስላም በፊት የነበሩ የአረብ ሴቶችን ባህል የተጻረረ ነው። ይህ አደጋው በድን፣ በስነ ምግባርና በማህበራዊ ኑሮ ላይ ከደረሰው መዘንበል ውስጥ የሚቆጠር ነው። ከዛም ባሻገር አብዱላህ ኢብኑ ሙባረክ እንዲህ አሉ። አንድ ሰው እውቀት በመፈለግ ላይ ከሆነ አሊም ከመሆን አይወገድም። አውቄያለሁ እያለ ቀን በእርግጥ ጃሂል ሆኗል። እንግዲህ የዛሬው ቆይታችን ይህን ይመስላል። ውድ የቻናል ተከታታይ ቤተሰቦቼ በሌላ ቪዲዮ እና በሌላ ርዕስ እስከምንገናኝ በያላችሁበት ሀገርና ቦታ የአላሁ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ፣ ረህመት አይለያችሁ እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ እሱና እግር
በዚህ ቅጽበታዊ ነው። ታጎት